ክብር የጎደለው tone ነው። አይደለም ለፕሬዚደንት፣ ለሀገር መሪ ምናምን የምትሰጠው አይደለም። ለእናት እንደሱ አታወራም።
በቃ ያ ይቅርታ ዝም ብሎ የውሸት እንደሆነ፣ ከልብ እንዳልሆነ የበለጠ ሁለት የመንደር ባለጌዎች ሁሉ ነበሩ። መጀመሪያም ሰበብ ነበር የሚፈልጉት። መጧ ኦሎምፒክ ድረስ መጡ።
ማለት ቆርቆሮና መሬት ነው ለሱ ትልቅ የሚሆነው።
ካለማወቅ ወይ ደግሞ ቢያውቅም ማን ምን ያመጣል ከማለት ከእብሪት ኃላፊነት የጎደለውን አይነት ባህሪ ማሳየት።
ለእንደነዚህ አይነት ነገሮች የሚሰጠው ምንም አይነት ቁንጥጫ ከሌለ ነገም እንደነዚህ አይነት ነገሮች ላለመደገማቸው ምንም ዋስትና አይመስልም።
ከባድ ድፍረት ነው ግን ይህን ጥያቄ እና አብረዋቸው ደግሞ ይሄ ተግበስብሰው የሄዱ፣ ሚዲያው ምኑ ሳይገባቸው የሄዱ በጣም ብዙ የተሰራ foul አለ። በአጠቃላይ
መጠየቅ ያለባቸው ሰዎች ይጠየቁ፣ ትርፍና ኪሳራው ይታወቅ።
ለተሳትፎ ነው እንዴ በባዶ እግሩ ሄደው አበበ? ግን ሌላ ባለስልጣን ቢሆን፣ አንድ ሳይሆን ሁለት ሶስት ባለስልጣን ቢሆን ይህን ጥያቄ በአደባባይ ጠይቀው ነበር?
አይመስለኝም። ሀገር እንዴት ትሰድበዋለች? እሱ አይደለም ወይ ሀገር የሰደበው?
እና በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን ይጠየቁልን የሚል የህዝብ ግፊት እንደ ማስቀየሻ፣ እንደ ማስተንፈሻ ሆን ተብሎ የተደረገ ነገር ካለ ይጣራል። በህገወጥ መንገድ ከአገር እንዲወጡና እዛ ጥገኝነት እንዲጠይቁ የተደረጉ ሰዎች ሁሉ አሉ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች፣ እንዴት ሰነበታችሁ? ትናንትና በ33ኛ የፓሪስ ኦሎምፒክ ሸኝተን የነበረው ቡድን ተመልሷል እና እሱን አስመልክቶ ጠዋት ላይ አቀባበል ተደርጎለታል። ከዛ ባሻገር ደግሞ አመሻሽ ላይ ደግሞ በብሔራዊ ቤተ መንግስት በርዕሰ ብሔራችን ክብርት ፕሬዚዳንት ሳህለወርቅ ዘውዴ መልካም ንግግርና እራት እንዲሁም ሽልማቶች ተደርገው ነበር። እሱን ተከትሎ ደግሞ በጣም አወዛጋቢ የሆነ ነገር ተነስቷል። በተለይ የማራቶን አሰልጣኝ የሆነው ገመዶ ደደፎ የተባለው አሰልጣኝ ያነሳው ነገር በጣም ጸያፍ ነው፣ እንዴት እንዲህ ይላል ምናምን የሚሉ ሀሳቦች ተነስተዋል። እሱ ላይ ነው እንግዲህ በዋናነት ሀሳባችን የምናደርገው። ከዛ ባሻገር ግን ያው የኦሎምፒክ አጠቃላይ ጉዳዮችንም ማንሳታችን አይቀርም መውጫችን አካባቢ ላይ። ስለዚህ አብራችሁ እንድትቆዩን በአክብሮት ነው የምንጋብዘው። ቢሉ እንዴት ይዘዋል?
እዮባ እንዴት ነው?
ሰላም ነው?
ይመስገን።
ተቀበልክ እንዴ ሪፖርት ሄደህ ጠዋት?
አልተቀበልኩም። የሚገርም ነው። የኦሎምፒክ ማግስት ሁልጊዜ የሰው ሰላምታ ማለት ነው እና እንኳን ደስ አለህ ነው፣ እንኳን እንደዚህ ሚዲያ ላይ እና ኃይሌ ገብረስላሴ፣ ገብረ እግዚአብሔር ገብረ ማርያም ሚዲያዎች ላይ እየተጠየቁ ነበር። ያው በኋላ እናነሳዋለን እና ከዛ በቃ ሁለቱም የሚሉት ምንድን ነው፣ አትሌቶቹ እንኳን ለሀገራችሁ አበቃችሁ፣ ዞሮ ዞሮ አገር ቤት አገር እንደመምጣት፣ ህዝብ ጋር እንደመምጣት የመሰለ ነገር የለም ነው በቃ ሰላምታ ሁሉ ማለት እንኳን ደስ አለን የሚለውን ሳናቀው እንኳን ደስ አለን የሚለውን ትልቁ የምንቀባበለው የነበረውን የመልእክት ልውውጣችንን ሁሉ አጣን። ስለዚህ በቃ እንኳን መጡ በቃ ምንም እና just like another day፣ ልክ እንደ ሌላ ቀን ሆነ እና በእኔ እድሜ ለመጀመሪያ ጊዜ የአትሌቲክስ ማግስት እንደ ሌላ ቀን እንደሚሰጥ ሰላምታ ሆነ ያለፈበት ሆነ።
አዎ፣ ሌላኛው ታውቃለህ አይደል፣ ብዙ ጊዜ የአትሌቲክስ ብዙ ድሎች ከተገኙ በኋላ የማይሮጥ ሰው እንኳን ሩጫ ይጀምር ነበር አይደል? በጣም ብዙ ሰዎች ከአትሌቶች ውጤት ጋር ተያይዞ inspiration ኑን ያገኙ ነበር እና በጣም የሚሮጡ ሰዎች ይበዙ ነበርና ሰሞንኛም ቢሆን ማለት ነው።
ምንም የሚሮጥ የለም። በቃ ምንም አሁን የባሰ በንዴት ላይ ንዴት፣ በብስጭት ላይ ብስጭት፣ በእፍረት ላይ እፍረት የሚጨምሩልን አጀንዳዎች ብቻ ነው እየተደራረቡ ያሉት።
አዎ፣ በጣም ተሳቅቄያለሁ። እውነት ለመናገር live ነበር ጉዳዩ የተላለፈው በብሔራዊ ቴሌቪዥናችን እና በጣም ሰቅጣጭ ነበር እውነት ለመናገር።
Awkward ይሏል በፈረንጅኛ።
እሱ ይገልጸዋል።
ውይ በጣም ይሄ ለማየት የሚሰቀጥጥ፣ ለመስማት የሚሰቀጥጥ ነገርና እኔ live አላየሁትም። እንግዲህ ሁላችሁም ጓደኞቼ ታውቁታላችሁ። አላይም፣ እኔ text ኡን ነው ያነበብኩት እና አመሰግናለሁ ክብርት ፕሬዚደንት ብሎ ሲጀምር በቃ ከዛ በላይ አይበቃኝም። Already text ኡን ስላነበብኩኝ ይህንን live የማየት ግን አቅሙ አልነበረኝም።
አዎ፣ እውነት ለመናገር በጣም ነው እንትን የሚለው፣ ማለት ተሳቀቅኩኝ እኔ። ማለት አንዳንዴ ለሰው ትሳቀቅ የለ፣ እነሱ አልሳቀቅ ሲሉ እኛ ተሳቀው ሊገሉን ነው እኮ በእውነት። በዚህ ኦሎምፒክ ባለፈው በአሸብር ተሳቀቅን፣ ማለት ለውጤት አይኬድም ያለውን ሰምተን ተሳቀቅን። አሁን ደግሞ በዚህ ተሳቀቅን እና እንደው የመሳቀቅ ኦሎምፒክ እየሆነ አስቸግሮናል እያልኩ ነበር። እና በተለይ ገመዶ ደደፎ የምንለው የማራቶን አሰልጣኝ ነው። እንግዲህ በማራቶን ላይ ያመጣው ውጤት ትልቅ ነው፣ ምንም ጥያቄ የለውም። ያረጋቸው ጥረቶች ምናምን ምንም ጥያቄ የለውም። እሱ ላይ ብዙ ችግር የለብንም። ግን ብር ከሀገር አይከብርም ማለት የፈለገ ነገር ቢሆን የምታከብረው ሀገር ካለህ የሚሰጥ ስጦታ ትንሽ ነው ሁሉ። ምክንያቱም አክብሮ፣ ምክንያቱም ርዕሰ ብሔሯ የሚወክሉት ሀገር ነው። ክቡር ፕሬዚዳንታችን የሚወክሉት ሀገር ነው እና እሱን ነገር ትክክለኛ ቦታ ለመምረጥ ትክክለኛ ጊዜ plus tone ኑ ራሱ በጣም ነው irritating፣ በጣም ይረብሻል። እውነት ለመናገር ማለት የተነገረበት tone ራሱ በጣም ክብር የጎደለው tone ነው። አይደለም ለፕሬዚደንት ለሀገር መሪ ምናምን የምትሰጠው አይደለም፣ ለእናት እንደሱ አታወራም። እና እኔ እንደሱ ነው ያየሁት። እንዴት አየኸው?
አንድ ጥያቄ ልጠይቅ። እኔ ማለት በገመዶ ፋንታ አንተን ልጠይቅ። በድፍረት ነው፣ ከባድ ድፍረት ነው። ግን ይሄን ጥያቄ ምን እንደሚያመጣብኝ አላውቅም። ግን አንድ ጥያቄ ግን በድፍረት ልጠይቅ። አሁን እሱ በጀብደኝነት በዛ አደባባይ በቀጥታ ብሔራዊ ቴሌቪዥን ላይ የጠየቀውን ጥያቄ የሪፐብሊኳ ፕሬዝደንት ፊት የጠየቀውን ጥያቄ ሌላ ባለስልጣን ቢሆን በትይዩ ከፕሬዝደንቷ በትይዩ ወይም ደግሞ ባላቸው ኃላፊነት የበለጠ
የሚተካከል ማለት ነው።
ገሌ ገሌ አለ፣ ግን ሌላ ባለስልጣን ቢሆን፣ አንድ ሳይሆን ሁለት ሶስት ባለስልጣን ቢሆን ይህን ጥያቄ በአደባባይ ጠይቀው ነበር?
አይመስለኝም።
እኔ አይመስለኝም። እገሌ እገሌ አልልም፣ ያው ይታወቃል ማንን እነማንን ማለት ሀገሪቷ ላይ በጣም the most powerful የሚባሉ ሰዎች ፊት ይህንን ጥያቄ ለእኔ ስድብ ነው ማለት ይሄን ሽልማት ሲሸልሙኝ እርሶ ሰድበውኛል ምናምን ብሎ ሌላ ሰው ቢሆን ይናገራል? እኔ አይመስለኝም። ያንን ሳይ ሁለት ነገር ነው የሚመጣው። ወይ የእኚህን ፕሬዝደንት ስልጣን undermine አድርጓል። ይሄ በጣም በጣም አሳፋሪ አሳዛኝ ነገር ነው። ወይ ደግሞ ምን ይታወቃል ሴትነታቸውን ልትል ትችላለህ አይደለም? አይታወቅም። ይሄ ውስጣችን ያለው እንትን ብዥታ ሳታውቀው ነው የሚወጣው። Subconscious ህ ነው ይሄ የጓዳ አእምሮህ ነው የሚያንጸባርቀው። ልክ አሳቻ መንገድ ላይ ሲያገኝ ሳያውቀው ይወጣል እና እንመንዝረው ከተባለ እዚህ ድረስ ይደርሳል። እና በቃ ይሄው ሆነ እንግዲህ ኦሎምፒክ ወጥተን እንጨፍራለን፣ ሀዘናችንን እንረሳለን፣ እንጽናናበታለን። ስንት ነገር ሆነናል እኮ ባለፉት 30 40 ዓመታት ኦሎምፒክ እንግዲህ በጣም ኦሎምፒክ ሌላ ነገር ነው። በ4 ዓመት መጥቶ ትንሽ ቀና የሚያደርገን ነበር እና እሱን ጠብቀን እኔ ምን አይነት መረገም ምን አይነት እንደው እኔ እንጃ እኔ ምን አይነት ክፉ ክፉ ክረምት እንደሆነ አላውቅም። ሌላ ሀዘን ደግሞ ሌላ ደግሞ የምንደነግጥበት የምናፍርበት ቅጽበት ሆኗል። ይሄ አትሌቶች አሰልጣኝ እኔ እኮ የገረመኝ ደግሞ 2-3 ቀን እኮ በጣም መነጋገሪያ ነበር፣ በበጎ ማለት ነው። በበጎ ከ3 ከ4 ቀን በፊት ያው ስለ አሸብር ፕሮግራም ሰርተን ነበር አይደል? አሸብር እንግዲህ አንዱ ማታ ይወጣና ውጭ ከሚገኝ አንድ የዩቲዩብ ሚዲያ ጋር interview ሰጥቷል። ከ3 ሰዓት በላይ ምንም ያላወራው ነገር የለም። የበለጠ አሸብርነቱን ግልጽ የሚያደርግ ማንነቱን በደንብ ያሳየበት፣ እውነትም በባለፈው ፕሮግራማችን እንዳልነው አሸብር ራሱ እንደ ማፊያ፣ ማፊያ ማለት ሱፍ ለብሶ የመንግስትን system ኦች በአጠቃላይ corrupt የሚያደርግ ራሱን በዝናብ ጠብታዎች መሃል ጠብታ ሳይነካው ማለፍ እንደሚችል ብቃት እንዳለው ሰው የሚያስብ ማለት ነው። እና በትክክል በቃ እኔ ጉባኤ ነው የመረጠኝ፣ ጉባኤ ነው የሚያነሳኝ። ምንም የመውረድም ምንም እንትን ያላሳየበት፣ እንደፈለገ የፈለገውን የተናገረበት 3 ሰዓት interview ነበርና እሱን interview በተመለከተ ከኦሎምፒክ ቡድኑ አባላት react ያደረገው ይሄ አሰልጣኝ ብቻ ነበር። እና አሸብር እኔ ኦሎምፒክ እኮ 206 ሀገር ነው የሚሄደው። ስለዚህ ሜዳሊያ አትሌቶች ስላስለመዱን ነው እንጂ ኦሎምፒክ ማለት ለተሳትፎ የሚደረግ ነገር ነው ብሎ ተናግሯል። ትልቅ በቃ bombshell፣ በቃ የሆነ ውርደት።
የሄደበትን ዓላማ የተናገረበት ማለት ነው።
ማለት ነው። በቃ ለሽርሽር ነው የሄዱት። እና ይሄንን በተመለከተ አሰልጣኝ ገመዶ እኔ ፓሪስ ድረስ ለተሳትፎ አልሄድም፣ የአውሮፕላን ትኬት ቆርጬ ለተሳትፎ አልሄድም፣ አገር የሚጠብቀውም ተሳትፎ አይደለም የሚል አንጸባራቂ ነገር ተናግሮ ታላቁ አትሌት ኃይሌ ገብረስላሴ በአንድ ሚዲያ ላይ እንደውም ይህን ንግግር በተመለከተ አፌ ቁርጥ ይበልልህ ብሎ አሞካሽቶታል። ለምን ኃይሌ ይሄንን አለው? የህዝብን የውስጥ የልቡን የህዝብን ንግግር ስለተናገረ። ሁላችንም ኃይሌ ያለው እንጂ ሁላችንም አፌ ቁርጥ ይበልልህ ብለነው ነበር በጣም ከጥቂት ቀናት በፊት። መልሶ ደግሞ ቡድኑ ሲመጣ ይሄ አሰልጣኝ ማለት ወርቅ በታምራት ቶላ፣ ብር በትዕግስት አሰፋ ያገኘ ነው። የሌሎቹም አትሌቶች ዲፕሎማው ቀላል አይደለም። ዴሬሳ የሚባለው አትሌት አምስተኛ ወጥቶ ያገኘው ነገር ቀላል አይደለም። በጣም እኮ ወደነዋል፣ አክብረነዋል። ግን እንደዛም ሆኖ ይሄ ውጤት ለኢትዮጵያ ሕዝብ አይገባውም፣ ይሄ ውጤት ለሀገር አይገባትም፣ ስለዚህ በምትጠብቁን ልክ ስላላመጣን ይቅርታ ጠይቃለሁ ያለ ሰው ነው።
ጠዋት ማለት ነው።
ጠዋት ይሄንም ብሎ እንዴት አይነት ማለት የሆነ እውነት አንደበተ ለምለም ብለን አክብረ ነው ሳንጨርስ ነው እንግዲህ ይሄን ዱብዳ ደግሞ ከሰዓት አዎ።
ምሽት ላይ ደግሞ።
እና እኔ publicity በአደባባይ ሲወጣ ምን መባል እና ምን መባል እንዳለበትና ምን መባል እንደሌለበት ካለማወቅ ወይ ደግሞ ቢያውቅም ማን ምን ያመጣል ከማለት ከእብሪት ኃላፊነት የጎደለውን አይነት ባህሪ ማሳየት፣ ካሜራ ፊት mic ይዞ ሊያውም በአገሪቱ ርዕሰ ብሔር ፊት። በአሁን ሰዓት እኮ የአደባባይ ሰዎች፣ ታዋቂ ሰዎች ከመቼውም ጊዜ በላይ በአደባባይ ወጥቶ የሚናገሩትን ነገር መጠንቀቅ ያለባቸው ጊዜ ነው። የሚገርምህ አሁን ትናንትና እንግዲህ የኢንተርኔቱ ዓለም በዚህ ሰው እየተነሳ ሊፈነዳን የደረሰው ሁሉም ሰው ጸሐፊ፣ ሁሉም ሰው ሀሳቡን ገላጭ ነበር። በጣም የገረመኝና ያዘንኩት ይህ ሰው ይሄን ንግግር በመናገሩ ሁለት ቦታ ጎራ ለይተው ቀጥታ የብሔር ጉዳይ አንስተው የሚፋለሙ ሁለት የመንደር ባለጌዎች ሁሉ ነበሩ። መጀመሪያም ሰበብ ነበር የሚፈልጉት። መጧ ኦሎምፒክ ድረስ መጡ። ሁለቱም ማለት አይ ያለው እኮ ይሄ ሊል ብሎ ነው ብለው ሰውየውንም የሚከላከሉ ቀጥታ የብሔር ማንነቱን ይዘው፣ አይ ድሮስ ደግሞ ብለው ብሔሩን ጠቅሰው ደግሞ ቀጥታ ማጥቃት የፈለጉ፣ attack ማድረግ የፈለጉ፣ መጀመሪያ ማለት ይሄ ምድሩ የጠበባቸው በሌላው ዘርፍ እንዲሁ ህዝብ ሲያባሉ የነበሩ የመንደር ባለጌዎች ወጥተው በዚህ ጉዳይ ሲጨቃጨቁ ነበርና ይሄ ሁሉ ሊባል እንደሚችል አስቦ ኃላፊነት ተሰምቶት ቢናገረው ጥሩ ነበር። እና በጣም በጣም እኔ እንጃ እኔ awkward ሽምቅቅ እንደው በቃ ይሄ ምድር ተከፍታ ብትውጠኝ የሚያስብል አይነት ስሜት እንዲሰማን ያደረገ incident።
አዎ፣ ማለት እንትን ነው ለእኔ to some extent እንደው በተወሰነ ደረጃ ምናልባት የኦሎምፒክ ሰፈር ያለው አብዛኛው perspective ይሄ ነበር እንዴ እንድል አድርጎኛል። Personally ማለት ሰውየው ጠዋት ማለቱ እነዛ እነዛ ነገሮች ምናልባት የልቡ ነው ወይንስ ሰው ይሄንን ነው የሚፈልገው ይሆን ብዬ ማለት ጥርጣሬ ውስጥ ነው የከተተኝ። እውነት ለመናገር ሙሉ ለሙሉ አላመንኩትም። አሁንም ቢሆን ሰውየው በነገራችን ላይ ከጥቂት ሰዓታት በፊት በወጣ መረጃ ከአንድ የሬዲዮ የስፖርት አዘጋጅ ጋር በተያያዘ ተነስቶለት ጥያቄው እንግዲህ ይቅርታ ለማለት ሞክሯል። ግን ይቅርታው ራሱ በጣም እንትን አይደለም፣ ብዙ ጥሩ ይቅርታ አይመስለኝም personally።
በቂ አይደለም፣
እና ለማንኛውም ግን ይሄ የተኬደበትን መንገድ እንደዚህ ያለ ጠዋት እንደዚህ ያለ ሰው ማታ፣ ምክንያቱም አገር ከነበረ ለሱ ትልቅ ስዕሉ፣ ለአገር ያልመጣ ውጤት በጣም የሚያመው ሰው ቢሆን፣ በነገራችን ላይ ቅርብ ሰዓት ምን አነበብኩ መሰለ፣ አሜሪካ ያው እንግዲህ በዓለም ላይ ከፍተኛውን ውጤት ያመጣችው እሷ ነች እና በጣም በብዙ ርቀት ማለት ነው። እና ቀጥሎ ቻይና እያለን እንቀጥላለን። እና ለነ የወርቅ ሜዳሊያ ላመጡት 33,000 ዶላር ነው የሸለመችው አሜሪካ ማለት ነው። እና ስካንዲኔቪያን ሀገሮች ወርቅ ምናምን አምጥተዋል፣ ግን ለማንም አልሸለሙም። እንደሱ ያደረጉም ጭምር አሉ በአገር ደረጃ ማለት ነው። እንደነዚህ አይነት ትልልቅ ውጤቶችም አምጥተው even ምንም ያልተደረገላቸው አሉ። እና አይመጥነኝም ጭራሽ ወይ የተነገረበት መንገድ በጣም irritating ነው ለእኔ። ማለት 2 ሚሊዮን ብር ለእኔ መስጠት መሳደብ ነው። ሀገር እንዴት ትሰድበዋለች? እሱ አይደለም ወይ ሀገር የሰደበው? ማለት እንዴት 2 ሚሊዮን ብር you see፣ ሀገር የሰጠችህ ክብር ትልቅ ካልሆነ ምንም ብትሰጥህ አታከብራትም። ወደኋላ እኮ ተመልሰን የነበሩንን አሰልጣኞች አስበን እና ወልደ መስቀል ኮስትሬን ማንሳት እዚህ ላይ አለማንሳት አይቻልም። በእሳቸው ዘመን እንደመጣ ውጤት በኢትዮጵያ ኦሎምፒክ ውስጥ በአትሌቲክሶቻችን ምንድን ነው የዘመን ምንድን ነው ጥፋቶች ሁሉ ውስጥ ምንም አላመጣንም። በእሳቸው ጊዜ እንደመጣ ትልልቅ የምንላቸው አሁን ስማቸውን በጣም አክብረን የምንጠራቸው አትሌቶችን ጠፍጥፈው የሰሯቸው እሳቸው ናቸው። በጣም አስተዋጽኦአቸው ትልቅ ነው። ግን አንድ ቀንም ስለሳቸው እንደዚህ አልተደረገልኝም ብለው ሰምተን አናውቅም። ግን ገና በአንድ ኦሎምፒክ ይችን የምታህል ነገር አመጣሁ ተብሎ በንጽጽሩ ማለት ነው እንጂ በራሱ ትንሽ ነው እያልኩ አይደለም። You see፣ አገር የሚያስቀድም ቢሆን ይሄ ሰውዬ በእውነት የተሰጠው ነገር ነው ትልቅ። ምክንያቱም አገር አክብራ እናመሰግናለን እየተባልክ 2 ሚሊዮን ብር ነው ለሌላው ስድስት ነው የተሰጠው፣ ለሌላው አራት ነው የተሰጠው ምናምን ብለህ ቁጥር ውስጥ እንዴት ትገባለህ? አገር አይደለ ወይ ያከበረ? እና ይሄ ክብር የሚለው ነገር ምን ያህል ትልቅ ነው የሚለው ነገር ለሰውየው ግልጽ አልመሰለኝም። ማለት ቆርቆሮና መሬት ነው ለሱ ትልቅ የሚሆነው።
ይገርማል በጣም። እኔ ቅድም ስለ ወልደ መስቀል ኮስትሬ ስትናገር አንድ ነገር ሁሌ strike ያደርገኛል፣ ለማመን ይከብዳል። ማለት ቤተሰቦቻቸው ሲናገሩ የሰማሁትን ነው። ዓመት በዓል የሚባል አሳልፈው አያውቁም ቤት ውስጥ። አንተ ሰው New Year ስቴዲየም ትሆናለህ? ምን አይነት ማለት ለፋሲካ ለገና፣ ምክንያቱም አትሌቱ አያልቅም። እንደሆኑት እንኳን ረፍት ቢወስዱ ሌላ ደግሞ ይኖራል። ምንም ሰው ኢትዮጵያ ላይ ተቀምጦ በቃ የኢትዮጵያ አትሌቲክስ አሰልጣኝ ሆኖ የምን ዓመት በዓል የሚሉ ሰው ናቸው። አንተ ምን አይነት አባ ኮስትር የሚባሉ ወልደ መስቀል ኮስትሬ እና ምንድን ነው ሲባሉ እሳቸው ደግሞ የይድነቃቸው በሽታ ነው ይላሉ። ይድነቃቸው በቃ ያኔ እንግዲህ እነሱ ልጅ ሆነው ይድነቃቸውን አይተው ነው። የለም እረፍት የለም፣ ኢትዮጵያን እያስተዳደርክ በስፖርት እረፍት የለም። እንግዲህ ከእሳቸው በኋላ ይልማ በርታ፣ በዛብህ ወልዴ ምትላቸው ሌላም አሰልጣኞች አሉ። አሁን በስም ካልጠራኋቸው እንትን ምንስ ጠይቀው ያውቃሉ? አሁን እንግዲህ ቅድም እንዳነሳኸው የኤፍኤም ላይ የተናገረ ይቅርታ ብሏል፣ ግን ደረቅ ይቅርታ ነው። ዝርዝር ነገሮች አሉ። ማለት ይቅርታ የሀገሪቷን የሪፐብሊኩን ፕሬዝደንት ክብር በሚነካ መልኩ በዛ አደባባይ እንዲህ በማለት ይቅርታ አለ አይደለ? ማለት እንዴት በቃ የአሰልጣኝነትን ማለት ሌሎች ከኔ የበለጡ ትልልቅ አሰልጣኞች አድርገውት የማያውቀው ያልተገባ ባህሪ በማሳየት ይቅርታ፣ ትንሽ ልጆች ወጣቶች ከኔ ማለት እንዲህ አይነት ያልተገባ ባህሪ እንዲማሩ በማድረግ መጥፎ አርአያ በመሆኔ ተብሎ መዘርዘር አለበት እና እንጂ ይቅርታ ብሏል። አሁን ከጥቂት ሰዓታት በፊት በነበረው እንትን ከዛ ውጪ ያነሳው ነገር አለ ማለት በቃ እኮ ሌላ ጊዜ የሚሸለመው የነበረው መሬትና መኪና ነው። ወደ ቁሱ ዝርዝር ከገባን የበለጠ በቃ ያቅርታ ዝም ብሎ የውሸት እንደሆነ፣ ከልብ እንዳልሆነ የበለጠ እንጂ ይሄንን ነገር ቅሬታም ካለ በአጠቃላይ ባሸላለሙ or ደግሞ ይሄ ለአሰልጣኝ ብዙ ለፍቶ ይሄ የበሬውን ውለታ ወሰደው ፈረሱ ከኋላ ተነስቶ ቀድሞ በመድረሱ ማለት የእነሱን ልፋት በሚገባ ሁኔታ ከግምት አልገባም ከተባለ በተሻለ መንገድ መግለጽ ይቻል ነበረ። በተሻለ ሽልማቱን ወስዶ አላለ ከዛ በኋላ የሚዲያ ዘመቻ መጀመር ይቻል ነበር እና የህዝብ sympathy፣ የህዝብ ተቆርቋሪነት ከጎኑ ይሆን ነበር። ለምን? ቀድሞ የሰራቸው ነገሮች ነበሩ። ትህትናው ታይቷል። አገር እንደሚወድ አሳይቷል። ውጤቱም ተናጋሪ ነው። ከዚያ የሆነ campaign ቢጀምር ይሰማል። አሁን የሄደበት መንገድ እኮ ነው እንጂ እዚሁ interview ላይ ያለው ነገር አለ እንዴ፣ medics፣ የሕክምና ባለሙያዎች ከግምት እኮ አይገባላችሁም ልፋታቸው፣ የ coaching staff ብዙ ጊዜ ሽልማት ወይ ይሄ እውቅና ሲሰጥ side line እንደረጋለን። ታዲያ በዚህ መልኩ እኮ አልነበረም እንጂ እኮ እንዲህ እንዲህ አይነት ነገሮችን ይሄ ተረስተው ገለል የሚደረጉ የሙያ ክፍሎችን እንዲታወሱ የምታደርግበት ነገር አለ። ከዚህ በፊት አንድ የማስታውሰው ነገር አለ። ታዋቂው የሙዚቃ አቀናባሪ ነፍሱን ይማር ኤልያስ መልካ 93 ላይ አንድ campaign ጀምሮ ነበር ከቴዲ ጋር፣ በጣም ስኬታማ የሆነ፣ ከቴዲ አፍሮ ጋር በጣም ስኬታማ የሆነ አልበም አወጡ፣ አቦጊዳ የሚባል። አልበሙ በጣም በቃ rock አደረገ። ለእኔ የዘጠናዎቹ ማለት የኢትዮጵያ ሙዚቃ ዳግም መነሳሳት በጣም ምርጥ ጊዜ ነበር እና ምርጥ ትውልድ የወጣበት ነው። ለዛ ደግሞ አሁን የጠቀስኳቸው ቴዲ አፍሮ እና ኤልያስ መልካ ትልቁን አስተዋጽኦ አድርገዋል። አሁን እሱ ያኔ የጀመራት campaign ነበረች። አልበሙ ከወጣ በኋላ የሚገባውን ክብር አልሰጠኝም ቴዲ። አቀናባሪ ተብሎ ስሜ በእያንዳንዱ ሙዚቃ ጎን አልተጠቀሰም ብሎ በቃ ነገሩን አንቀሳቀሰ። ያኔ ኤፍኤም ሚዲያ የጀመረበት ጊዜ ነበር እና አዲስ አድማስ፣ ሌላ የመዝናኛ ጋዜጣዎች ነበሩ። ነገሩን ተቀባበሉት። ማን ነው ኤልያስ? ሙዚቃውን ያቀናበረው እሱ እኮ ነው። 25 ዓመቱ ተጋጋል። በኋላ ወደ የሚዲያዎች ሄዱ። ቴዲም ተጠየቀ፣ እሱም ተጠየቀ። በጣም ትኩረት ሳበ። በኋላ ሁለት ወጣቶች ለወደፊት በጣም የምትሰሩ ተብሎ ጥላሁን ባለበት ሌላ ሰዎች ባሉበት የእርቅ ነገር ተደረገ። አየሁ ሚዲያው ያገኘው ትኩረት። በኋላ ግን ከጥቂት ዓመታት በኋላ ያ በዛን ጊዜ የነበረው የሚዲያ campaign ኤልያስ ዋናው ትኩረቱ አቀናባሪ የሚባለው ሙያ ትኩረት እንዲያገኝ፣ ኢትዮጵያ ውስጥ ድምፃዊ፣ ግጥምና ዜማ ጸሐፊ ይባልና አጃቢ ሮሃ ባንድ፣ ኢትዮስታር ባንድ፣ አክሱማይት ባንድ ነው የሚባለው። ያቀናበሩት ሰዎች ማንም አያስታውሳቸውም ከጥንት ጀምሮ በመካከለኛውም ዘመን። ስለዚህ ያ ነገር መቆም አለበት አለ። ስኬታማ ነበር? አዎ። ከኤልያስ ከ93 ከዛ አብዮት በኋላ እያንዳንዱን የምንሰማው ሙዚቃ ወይም የምንሰማው መንፈሳዊ መዝሙር ሳይቀር ማን ያቀናበረው እንላለን። የኤልያስ የዛን ጊዜ ግርግር፣ የኤልያስ የፈጠረው ያኔ እንትኑን ፍሬያማ ሆኗል። ያደረገው በጨዋ መንገድ ስለሆነ ማለት ነው። እና ይሄም ሰው ምናልባት አሰልጣኞች የልፋታቸውን ያህል የላባቸውን ያህል ትኩረት አላገኙም ብሎ ካሰበ በጣም በጨዋ ደንብ ሊያደርገው ይገባ ነበር። በፍጹም በብሔራዊ ቤተ መንግስት ውስጥ የሪፐብሊካን ፕሬዚደንት ክብር በሚነካ መልክ መሆን አልነበረበትም። የባሰ በጣም የሚያሳፍርንና የት እንግባ የሚያስብል ቅጽበት ነበርና አሁንም ሳስበው በጣም ነው የሚዘገንነው።
ስለዚህ ከዚህ ጋር በተገናኘ አንድ በጣም መነሳት አለበት ብዬ የማስበው አሰልጣኙ የሚያነሳው ነገር አለ። እንግዲህ ለሚመጣብኝ ነገር ሁሉ እቀበላለሁ ብለዋል። ወይ ይቅርታው እንዳለ ይሁንና ለእንደነዚህ አይነት ነገሮች የሚሰጠው ምንም አይነት ቁንጥጫ ከሌለ ነገም እንደነዚህ አይነት ነገሮች ላለመደገማቸው ምንም ዋስትና አይመስለኝም። ምንድን ነው የሚወሰደው እርምጃ? እርግጠኛ አይደለሁም፣ ግን ቁንጥጫ ያስፈልገዋል ባይ ነኝ እኔ። ምን ትላለህ?
አዎ፣ እኔ በነገራችን ላይ ይሄን ነገር በጣም አሻግሬ የማየው ከአፍ ወለምታ ወይ ከ arrogance፣ ከእብሪተኝነት፣ ከማናለብኝነት በላይ ነው። ወይ ደግሞ ይሄ ምንድነው ይሄ የአደባባይ ንግግርን ካለማወቅ ምናምናምን ብቻ አይደለም። እንደው ምናልባት ይሄ ጉዳይ አሁን ላለፉት 24 ሰዓታት የሄደበት መንገድ በኢንተርኔቱ በ social media ው በጣም የተራገበበት መንገድ አንድ ያመጣው እንትን አለ፣ ውጤት አለ። የዚህ ድግስ የዚህ ኦሎምፒክ ዋነኛ ተዋናዮች የነበሩት ኦሎምፒክ ኮሚቴ፣ አትሌቲክስ ፌዴሬሽን እና አብረዋቸው ደግሞ ይሄ ተግበስብሰው የሄዱ ሚዲያው ምኑ ሳይገባቸው የሄዱ በጣም ብዙ የተሰራ foul አለ። በአጠቃላይ ከዝግጅቱ ጋር ተያይዞ እሱ ነገር ለጊዜውም ቢሆን በጣም እንዲደበዝዝ አቅጣጫ እንዲቀየስ ሆኗል። በገመዶ ደደፎ ያልተገባ ንግግር የተነሳ ማለት ያልተገባ ባህሪ የተነሳ ይሄ ምናልባት ሆን ተብሎ ሀሳቡን ያ ዋናውን አገራዊውን ጉዳይ እንድንዘነጋው እና በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን ይጠየቁልን የሚል የህዝብ ግፊት እንደ ማስቀየሻ እንደ ማስተንፈሻ ሆን ተብሎ የተደረገ ነገር ካለ ይጣራ። የበለጠ አናዳጅ ነው የሚሆነው። ግን አውቆትም ይሁን ባያውቅ ሳያውቀው በ24 ሰዓት ውስጥ ግን ሀሳባችን ሁሉ ካሸብር ክፉ ስራ ተነስቶ ወደ ደደፎ ያልተገባ ገመዶ ደደፎ ያልተገባ ንግግር ሀሳባችን እንዲዞር ሆኗል። የመንግስትም የግልም ሚዲያ ህዝቡም ጠቅላላ ይሄ ሰው እንዴት እንደዚህ ይላል ወደሚል አቅጣጫ ሄዷል። ስለዚህ ያ ደግሞ ሌላ effect ኡ ነው። የዛ ያልተገባ ባህሪ ሌላ ያመጣው ደግሞ ውጤት ነው። ግን አሁንም ቢሆን እንደ ህዝብ የሀገር ጉዳይ ያገባናል እንደሚል ሚዲያ አትሌቲክስን ኦሎምፒክን እንደሚወድ ሰው ግን እኔም ሆንኩ አንተም ሆንክ ሚዲያው ሌላውም ሁሉም ሰው ትኩረቱን ማድረግ ያለበት አሁንም ቢሆን አሸብር ዶክተር አሸብር የሚመራው የኦሎምፒክ ኮሚቴ፣ ጀግናው አትሌት ደራርቱ ቱሉ የምትመራው ፌዴሬሽን ላይ ነው መሆን ያለበት። ብዙ ያልተወራረደ ሂሳብ አለ። ብዙ ከ management ጋር ተያይዞ ከአትሌት መረጣ ጋር ተያይዞ ያልተገቡ ሰዎችን ይዞ ሄዶ ብዙ ነገር ከመስራት ጋር ተያይዞ አንድ ጥቆማ ምን ደረሰን ታውቃለህ? ባለፈው የሰራነው ፕሮግራም ላይ ከፈረንሳይ እኔ አሉ አንድ የኛ ተከታታይ even የኦሎምፒክ ኮሚቴ አባላት ናቸው ተብለው ተመዝግበው በህገወጥ መንገድ ከአገር እንዲወጡና እዛ ጥገኝነት እንዲጠይቁ የተደረጉ ሰዎች ሁሉ አሉ ተብሎ የደረሰን ጥቆማ አለ። እንግዲህ ባለፈውም ብለናል፣ 150 ብቻ አይደለም የሄደው፣ 139 ብቻ አይደለም፣ ብዙ ሰው ነው የሄደው ከተባለ ውስጥ ቢገባ የአትሌቲክስ team ኡ አባላት ናቸው ተብለው ተሰብስበው ሄደው አውሮፓ እንዲገቡ የተደረጉ ሰዎች አሉ። እንግዲህ እነዛን ሰዎች በዚህ መልክ ስታሻግር እንግዲህ እንደሚታወቀው በሚሊዮኖች የሚጠጋ ገንዘብ ሁሉ ተግበስብሰዋል ማለት ነው። ብዙ የተሰሩ ነውሮች አሉ በዚህ ኦሎምፒክ እና ያን ሁሉ እንድንረሳው ከሆነ እውነትም ሰዎች እንደሚሉን የማስታወስ ችሎታችን የአጭር ጊዜ ብቻ ነው ማለት ነው።
Short memory
ነን ማለት ነው እንደተባለ ክብርት ፕሬዝደንቷ እንግዲህ አስታውሰው የቶኪዮ ራሱ ያልተወራረደ ነገር እንዳለ አስታውሰው እኔ ከዚህ በፊት ያልኩት ይሄንን ነበር ብለዋል። አሁንም በአጠቃላይ የነበረው ጉዞ ሁሉም ነገር የአትሌቶች መረጣ፣ ውድድሩ፣ የመጣው ውጤት፣ የነበረው ውዝግብ ጠቅላላ መስመር በመስመር ሊገመገም ይገባል። የባከነው የአገር ሀብት ነው። ይዘውት የሄዱትና በሚገባው ክብር ያልሰቀሉት የሀገር ባንዲራ ነው። ስለዚህ በቃ ኦሎምፒክ ማለት የሀገር ጉዳይ ነው። ስለዚህ ይሄ ጉዳይ ጥልቅ የሆነ ውይይትና ግምገማ ይፈልጋል። አሁን ይሄን ሰሞን በደንብ በጣም ደስ ያለኝ ጀግናው አትሌት ኃይሌ ገብረስላሴም ጀግናው አትሌት ገብረ እግዚአብሔር ገብረ ማርያም እየወጡ በጣም ገብሬ በጣም የሚገርም ትሁት በእውነት ማለት ደግሞ ሌሎቹም እንግዲህ ትልቁ ኃይሌ እና ስለሺ ስህን ከኛ በላይ እሱ ነው፣ እሱ ደግሞ የበለጠ ይጠየቅ እስቲ እሱ ሀሳቡን ይስጥ ሲሉት እሱ ደግሞ የገለጸበት መንገድ ራሱ እንዴት ዝቅ እንዳደረገ እኔ ደግሞ በጣም እነዚህ ሰዎች መሲ ገዛኸኝ አበራ እነዚህ ሰዎች አንድ መሰረት መንግስቱ የሚባል አንድ ምሁር፣ የሰለለ ዩኒቨርሲቲ አስተማሪ፣ በየሚዲያ እየቀረበ በጣም የሚገርም ትንታኔ ይሰጥ የነበረ፣ ስሜቱን መቆጣጠር አቅቶት ያለቀሰ፣ ብዙ መደመጥ ያለባቸው ሰዎች አሉ። እንዴ የማንም መጫወቻማ አንሆንም። በእውነት የማንም መጫወቻ አንሆንም። ይገምገም እያንዳንዱ ነገር በአጠቃላይ ምን እንደነበረ ከጅምሩ እስከ ጭርሱ ምን ይካሄድ እንደነበረ፣ ከኦሎምፒክ ከዝግጅቱ ጀምሮ እስከ መጨረሻው ድረስ ምን ይካሄድ እንደነበር ይገምገምልን እንጂ የማንም መቀለጃ አንሆንም። ጉባኤ ነው የመረጠኝ፣ ጉባኤ ነው የሚያነሳኝ፣ ቀጣይ ጉባኤ ላይ ምናምን ጉባኤዎችን እንዴት አድርገው እንደሚያታልሉ፣ እንዴት አድርገው ምርጫን በየጊዜው እያደሱ እነሱ በያዙት ወንበር ላይ እንደሚከርሙ እናውቃለን። እና እንዲህ አይነት ማታለል ይቅር። አሁንም ገመዶ ደደፎ የተባለው አሰልጣኝ ባስነሳው አቧራ ብዥ ብሎብን የምንረሳው አጀንዳ የለንም። አሁንም አይናችን እናንተ ጋር።
አዎ፣ እንግዲህ እሱን አስምሮ መናገር በጣም ያስፈልጋል። ቅድም እንዳልከው የርዕሰ ብሔሯ ትናንትና አንዱ በጣም አስምረው የተናገሩት በጣም wisely ነው ያወሩት፣ እንዳይጎዷቸውም ይህንን ግን ዝም ብዬ ባልፍ እንደው ልክ አይሆንም አይምሮዬም እያሉ ነበር ሲያወሩ የነበረው። በጣም ይሄ በእናትነት አይነት መንገድ ነበር ጉዳዩን treat ለማድረግ የሞከሩት።
ትክክል ነው።
በጣም tone ኣቸው ውስጥም የምታየው ነገር በቃ እንኳን ደህና መጣችሁ ልጆች አይነት ነገር። ከዛ ግን ደግሞ ስለ ጉዳዩ እኔ ባለሙያ አይደለሁም አሉ። ነገር ግን ባለሙያዎችን ለማማከር ጥረት ሳደርግ ነበር አሉ። ማለት ምን ያህል ጉዳዩ እንደተሰማቸው ማለት ነው። እና በቅርቡ አንድ አፍሪካ ሀገር ሄጄ ነበርና እንደው ምን ሆናችሁ ነው አሉ። ማለት ከምትታወቅበት ስትወርድ ማንም ይጠይቅሃል ጤነኛ ስለሆነ ማለት ነው። ስለዚህ በተቻለ መጠን ትርፍና ኪሳራችንን ማየት ነው። ይሄ ቅድም እንዳልከው ህዝብ ነው የመረጠኝ በኮሮጆ ነው የሚወሰነው ምናምን የሚባል ቀልድ ብዙ የሚያስፈልግ አይመስለኝም። ማለት እንዲህ አይነት ቀልድ ነው በጣም ብዙ የተራዘሙ ችግሮች እንዲኖሩን የሚያደርገው ብዬ ነው የማስበው።
ኬንያ ምን እንደሆነ ሰምታል እዮባ? ፓርላማ ልዩ ስብሰባ ጠርቷል።
በዚህ ጉዳይ ማለት ነው።
በውጤታቸው ጉዳይ እየየ እያሉ ነው ኬንያዎች።
Okay።
አራት ወርቅ ከአፍሪካ አንደኛ ናቸው፣ ከዓለም 17ኛ እየየ እያሉ ነው።
አዎ።
3000 መሰናክላቸው የት ሄደ የምንታወቅበት የነበረው በወንድም በሴትም የት ሄደ 800 ሜትራችን? የዳቪድ ሩዲሻ ሀገር እኮ ነው። እና አልፈን ጭራሽ ጦር ውርወራ ላይ ወርቅ አምጥተን የምናውቅ የነበረን ሀገር እንዴት ነው የነበረን ነገር እንዴት እናጣለን? የት ሄደ ማራቶናችን? የነ ሳሙኤል ዋንጁሩ፣ ሌላም ደግሞ ባለፈው እንደዚህ በመኪና አደጋ የሞተ፣ እጁ ላይ ኦሎምፒክ ሪከርድ ማን ነው የዓለም ሪከርድ የነበረ ሌላም አትሌት ነበራቸው። የራሱ አሁን ደግሞ እንትና ኤሊዩድ ኪፕቾጌ ማራቶን ወንድና ሴት እኮ የኛ ነበረ። የት ሄደ? አራት ወርቅ አይበቃም። ለኬንያ አራት ወርቅ አይበቃም። ለኢትዮጵያ አንድ ወርቅ እኮ እንዴት አንድ ወርቅ አይደለም አራት ወርቅ እኮ አይበቃም። የምንቆጥረው ከራሳችን ጋር ነው ማወዳደር ያለብን። ባላንጣችን ኬንያ እንግዲህ በጦርነት ተነካክተን አናቅም። እግዜር ይስጣቸው፣ እኛም እግዜር ይስጠን። በስፖርት ግን እኔ ናይሮቢ አንተ የምትገባበት ካፌ የምትገባበት የትም ኤርፖርት ብትገባ የትም የምታገኘው ሰው ኢትዮጵያ ያነሰዋል። 5 ደቂቃ በሰላም ካወራ ስለ አትሌቲክስ ያወራል። እነሱ ሁሌ ራሳቸውን ኢትዮጵያ በሶስት ወርቅ በለጠን ብሎ አይተኛም። ገብቷል። ሙሉ በሙሉ ነው እኛን squash ነው ማድረግ የሚፈልጉት ሰው እንደዛ
ውድድራቸውም ከኛ አይደለም፣ ከነበራቸው ጥሩ ተሞክሮ ጋራ ነው ራሳቸውን እንትን የሚሉት።
አስብ እንግዲህ አስብ።
እና አሁን እኛ ትርፍና ኪሳራ እንዲህ በጣም እኮ ነው የሚያሳፍረው።
ለተሳትፎ ነው ትባላለህ እዚህ ለተሳትፎ ነው እንዴ በባዶ እግሩ ሄደው አበበ ለተሳትፎ ነው። ማን ነው ሳምባው እስኪፈነዳ ማሞ ወልዴ በ10,000 ሁለተኛ ወጥቶ በሁለተኛው ቀን እኮ ነው ግባ አበበ ስለተጎዳ አግዘው ተብሎ ገብቶ እኮ ለተሳትፎ ነው ምሩጽ 5,000 እና 10,000 በሞስኮ ብርድ ላይ አንተ ለተሳትፎ ማን ነው ለተሳትፎ እንዴ? ለተሳትፎ ማለት ሉክዘምቡርግ ለተሳትፎ ይበል okay ማለት ለተሳትፎ እንትን ነው ስድብ ነውና ይሄ ሁሉ ተሸፋፍኖ ሊያልፍ ነው። ባላንጣችን ጎረቤታችን አስቸኳይ የፓርላማ ልዩ ስብሰባ ጠርቷል። እኛ እንደዚህ ነው በቃ።
አዎ እንግዲህ ተመልካቾቻችን ሀሳቦቻችን እነዚህ ነው የሚመስሉት። መጠየቅ ያለባቸው ሰዎች ይጠየቁ፣ ትርፍና ኪሳራው ይታወቅ። ከዛ ምን እንዳተረፍን ምን እንደከሰርንም በደንብ በባለሙያዎች በደንብ ተደርጎ ይተንተን እና አንዳንድ መንግስትም ሀገርም አይዘኝም ብለው የሚፎክሩትም እንደው በህግም በምንም ይዳኙልን። እናመሰግናለን። በቀጣይ እናገኛቸዋለን። ሰላም።